መጽሐፍ ቅዱስን ሐፍዘሃል ወይ?
መጽሐፍ ቅዱስ የሚታሐፈዝ መጽሐፍ አይደለም። ቀድሞ ነገር አልሐፈዝኩትም እኔም። ነገር ግን እንደዛ የሚሉት ምንድን ነው፣ ሁሌም በውይይት ሰዓት በማስተምርበትም ሰዓት የሆነ መጽሐፍ ይዤ ነገር አልጠቀምም። ቀጥታ በቃሌ ነው። ባይሆን በቃልህ እንዴት ልትይዛቸው ቻልክ እነዚህን ሁሉ ጥቅሶች ሲባል አንደኛውና ትልቁ ሰበቡ ሒዋሮች፣ ውይይቶች ሲደጋገሙ ነው። ቃል ላይ ይመጣል። ለምሳሌ አሁን በተውሂድ ዙሪያ አስተምር ብለህ መድረክ ብትሰጠኝ ቁርአናዊ አንቀጾችን አልዘጋጅባቸውም። ለምን? ብዙ ጊዜ ደጋግሜ ስላስተማርኩት ይሄን አጀንዳ ሱራው የቱ ጋር እንዳለ፣ ሱረቱል አንቢያ ቁጥር 25 ምን እንደሚናገር፣ ሱረቱ ናህል ቁጥር 36 ምን እንደሚል በተደጋጋሚ፣ በተለይ ደግሞ እኛ የሚያግዘን በንጽጽር ዘርፍ ያሉ ሰዎች ብዙ ጊዜ አላህ እንደዚህ ይላል ብለው ቃሉን አይደለም የሚጠቅሱት። መጀመሪያ በሱራ እንደዚህ በአንቀጽ እንደዚህ የሚለው ነገር እንድታፍዘው በዛው ይዳርግሃል። ሱራውን ብቻ አይደለም። ያ ልክ እንደዛው Bible ኡንም እንትን ወንጌል ወይ እንትን እያልክ ስትናገር ሂፍዝ ውስጥ ይገባል memory። ቃል እንዲሆን የተደረገው ልክ እንደ ሂፍዝ የሚቀራ መጽሐፍ ሆኖ ሳይሆን ውይይቱ ላይ መደጋገሙ አየቱን እንዳስታውሰው ይዳርገኛል ማለት ነው። ሁለተኛ ደግሞ ያ ዘመን የወጣትነትም ዘመን ነበር። እንግዲህ 16 ዓመቴ ላይ ነው ይሄ እዚህ ስራ ውስጥ የገባሁት።
ሱብሃንአላህ።
እስካሁን 25 ዓመት 26 ዓመት ማለት ነው። ለሂፍዝም የተመቸ ዘመንም ላይ ስለነበር በየጊዜው ደግሞ ጠዋት ከሰዓት ወደ ማታ አካባቢ በየቦታው ክርክር ስለነበረ ሂፍዝ እንድታደርገው ይመቻል እንጂ መጽሐፉ የሚታፈዝ ሆኖ አይደለም።
እዚህ ጋር ኡስታዝ ሌላ እንትን ልቅደማቸው ብዬ ነው። ከዛሬ ቢያንስ 12 ዓመት 13 ዓመት በፊት አንተ ሰብስበህ አንዋር መስጊድ ታስተምረን ነበር ይሄ መጽሐፍ ቅዱስ እና ያ ነገር ያው ምን ያህል ፍሬ አፍርቶልሃል? ያው ቆሟል። አሁንስ ይሄን ነገር መቀጠል ፍላጎት አለህ ወይ? እሱ ጋር ደግሞ አያይዘን በእጅህ ቢያንስ እንደዚህ ለሂዳያ ሰበብ ለስንት ሰው ምን ያህል ሆነሃል የሚለው።
የዛኔ ያው አንተም ትማር ነበር፣ ዛሬ ኡስታዝ ሆነሃል። ኪታብ ባንተ እማራለሁ ኢንሻአላህ። ነገር ግን ምን ያህል ፍሬ አፍርቷል የሚለውን እንደ ውጤት እኔ አልከታተልም ነበር። መልእክቴን ማስተላለፌን ነው እንጂ ቋሚ ተማሪ አድርጌ ይዤ እኔን ቦታ ይተካሉ ብዬ ኮትኩቼ እዚህ ደረጃ አደረስኳቸው መላቸው ማንም የሉም። ግን በአሁን ሰዓት በንጽጽር ሃይማኖት ዘርፍ ላይ ሆኖ የሚያስተምሩ ብዙ ወንድሞች አሉ። በ social media ላይ፣ በዋትሳፕ፣ በቴሌግራም፣ በፌስቡክ ውስጥ ብዙ ወንድሞች አሉ። በዚህ ዙሪያ ጥሩ ጥሩ ጎበዝ የሆኑ ማለት ነው። አልሐምዱሊላህ እኔን ማሳረፍ የሚችሉም ናቸው፣ ጥሩዎች አሉ ማለት ነው። ስለሰለሙ ሰዎች ሪፖርት ስለማልመዘግብ የማውቃቸው የሉም። ባይሆን ብዙ ሰው የመስለሙ ሁኔታ በተደጋጋሚ ይገጥመኝ የነበረው ኦሮሚያ ላይ ነው። ዝዋይ፣ በተለይ በዝዋይ ከተማ ላይ ጨፌ ጅላ ምናምን የሚባለው ቦታ ከመርከዝ አንሳር ከአየር ጤና ጀማዎች ጋር ወንድም አብዱልቃድር እዛ እያለ በፊት ወርሃዊ ፕሮግራም ነበረው ኦሮሚያ ላይ እንሄድ ነበር። በአንድ ቀን 36፣ 14፣ 50 ሰዎች ይሰልሙ ነበር። ሸሃዳ ይዙ ነበር በጅምላ። እንደውም አንድ ነሺዳ ነበር ከሩቅ ሲመጡ የሚናገሩት የማረሳው፣ ላኢላሃ ኢላላህ ላኢላሃ ኢላላህ የሱሲን ጀደነማ ረቢ መውቲን ዓለማ የሚል፣ ኢየሱስ ሰው ብቻ ነው የዓለም ጌታ አላህ ነው ለማለት መሰለኝ በኦሮምኛ። ያችን ነሺዳ እያሉ ከክፍለ ሀገር ከሩቅ ቦታ ይመጣሉ ዳዕዋ ላይ እና እኛ በአማርኛ ስናስተምር እነሱ በኦሮምኛ ይተረጉሙታል። ብዙ ሰዎች እዛው ሻሃዳ ይይዛሉ። ግን አንመዘግብም፣ list አናደርግም። በዚህ ቦታ ብሎ የሚጻፈው ነገር የለም። በቃ ያለው ምንድነው መልእክቱን ማስተላለፍ ብቻ ነው። አልሐምዱሊላህ ብዙ ሰዎች ግን ወደ ኢስላም አላህ መርቷቸዋል። አላህ ሰበብ ካደረገንም አላህ ይቀበለን።
አሚን። እዚህ ኡስታዝ ሳዲቅ እኔ የምጠይቀው ጥያቄ ያው መጀመሪያ ብዙን የተከታተልኩት ኡስታዝ ሳዲቅ የዛሬ 9 ዓመት ፓልቶክ ላይ ነው። እዛ የጥሩ እንቅስቃሴ ነበረ። ሙስሊም ሆኖ ሐታ ነን ሙስሊም ሆኖ ይሄ የፕሮቴስታንት ሳይሆን ወደ ኢልሓድነት አላህ የለም የሚል ብዙዎች ምንድን ነው መንስኤዎቹ? ጥያቄዎቻቸው አሉ ደግሞ ካሉ ደግሞ ምንድን ነው የሚያነሱት ጥያቄዎች?
መርሃባ። ካንተ ጥያቄ በፊት ያው የኡስታዝ አላህ ያልጨረስኩት ሌላው በአሁን ሰዓት ይሄን የመቀጠል ፍላጎቱ አለ ወይ ቅድም ላለኝ በአሁን ሰዓት ወደዚህ ያዘነበልኩት ወደ እስልምናው ነው። ራሴንም በእውቀት መገንባት በተውሂድም በተለይ አቂዳ ነክ በሆኑ ጉዳዮች ማስተማሩ ላይ ነው። ለምን ያንን የሚሸፍኑ ወንድሞች አሉ ብዙ። ቢያንስ በዚህ በኩል ደግሞ ራሴንም በእውቀት እየገነባው ሰዎችንም ለማስተማር።